ደሞዛቸውን ጨምሮ አስፈላጊ ድጋፎችን በማድረግ ለሀገር መከላከያ ሰራዊት ደጀን እንደሚሆኑ የአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤትና የተጠሪ ተቋማት ሰራተኞች ገልጸዋል። ለሀገሪቱ የግዛት አንድነትና ሁሉን አካታች ሉዓላዊነት መንግስት ለሚያደርጋቸው ጥሪ የበኩላቸውን በጎ ምላሽ እንደሚሰጡና ለሀገር መከላከያ ሰራዊት ደጀን እንደሚሆኑ አስታውቀዋል።
የመከላከያ ሰራዊታችን ለአንዴ ብቻ ሳይሆን ለምንጊዜም ከጀርባው መቆም ይገባናል። ምክንያቱም መከላከያ ሰራዊታችን የዚች ሀገር አጥር ነው። በመከላከያ ሰራዊታችን ስር ያሉ የመከላከያ ሰራዊታችን አባላት በሙሉ በያሉበት ቦታ ሁሉ ደህንነታቸው ተጠብቆ ሀገራቸውን ሰንደቅ ዓላማቸውን ጠብቀው እንዲኖሩ ማድረግ የኛም ኃላፊነት።
የአዲስ አበባ ከተማ አስተዳደር የህዳሴ ግድብ ማስተባበሪያ ጽሕፈት ቤት ምክትል ኃላፊ አቶ ዳዊት ምንዳዬ እንደ ከተማ አስተዳደር 2 ቢሊዮን ብር ሰራዊቱን ለማጠናከር ለማሰባሰብ መታቀዱን ገልጸው እንደ መነሻ 500 ሚሊዮን ብር ድጋፍ ተደርጓል ብለዋል።
ያው ለመከላከያ ሰራዊታችን እንደ ከተማ አስተዳደር አጠቃላይ 2 ቢሊዮን ብር ነው ድጋፍ እናደርጋለን ብለን የያዝነው። እንደ መነሻ ደግሞ የከተማ አስተዳደሩ 500 ሚሊዮን ብር ድጋፍ አድርገዋል ማለት ነው። ይሄም ድጋፍ የማሰባሰቢያ መድረክ አንደኛው አካል ነው ማለት ነው። የመንግስት ሰራተኛው ከህዳሴ ግድባችን ጎን ለጎን ለመከላከያ ሰራዊታችንም አለኝታችን ለሆነው የሉዓላዊነታችን መገለጫ ለሆነው መከላከያ ሰራዊታችን ድጋፍ እንዲያደርግ ያዘጋጀንበት ስለሆነ ተጨማሪም ሌሎች ድጋፎችም የአልባሳት፣ የቁሳቁስ የተለያዩ ድጋፎችንም ለማድረግ በእቅድ ይዘን እየሰራን ነው ማለት ነው እንደ ከተማ አስተዳደር።
በተመሳሳይ የንፋስ ስልክ ላፍቶ ክፍለ ከተማ ለመከላከያ ሰራዊት ከ100 ሚሊዮን ብር በላይ ሀብት ለማሰባሰብ አቅዶ እየሰራ መሆኑን ገልጿል። የክፍለ ከተማው ዋና ስራ አስፈጻሚ ወይዘሮ ነጻነት ዳባ እንደገለጹት ባለሀብቱና የንግዱ ማህበረሰብ እንዲሁም የክፍለ ከተማው ነዋሪዎች የሀብት ማሰባሰብ ስራው ላይ ርብርብ እንዲያደርጉ ጥሪያቸውን አቅርበዋል።
የንግዱ ማህበረሰብ በጣም ሰፊ ባለሀብት አለ። በእኛ ክፍለ ከተማ ነዋሪ ብዙ ባለሀብት አለ፣ አልሚ አለ፣ ብዙ ነጋዴ አለ፣ ብዙ ማህበረሰብ አለና ከዚህ ቀደም ስናደርግ እንደነበረው ባለፈው በሰሜኑ የሀገራችን ክፍል መከላከያ ሰራዊታችን ላይ በደረሰው ጥቃት ሰፊ ስራ ሰርተናል። አሁንም ደግሞ ሀገራችን በደረሰባት የጸጥታ የሰላም ችግር ያንን ለመግታትና ጸጥታችንን ለማስጠበቅ ሁሉም ማህበረሰብ በጋራ መሳተፍ ይኖርበታል።
የክፍለ ከተማው ነዋሪዎችም ህዝቡ ሰራዊቱን በመደገፍ የተጀመረውን ሀገር የመታደግ የህልውና ትግል ከዳር ማድረስ ይጠበቅበታል ብለዋል።
ሰራዊቱ ለሀገር እንደቆመ ሰራዊቱን መደገፍ ራስን፣ ሀገርን፣ ወገንን፣ ልጆችን መጠበቅ ነውና ሰራዊቱን መደገፍ ሀገርን እንደመጠበቅ ነው።
ለህዝቡ ከመከላከያ ሰራዊት ጎን በመሰለፍ አገራችንን ጠንቅቀን እንድንጠብቅ ሰራዊቱን በመደገፍ በቁሳቁስም በሞራልም በሁሉ ነገር ሰራዊቱን እየደገፉ አገራችንን ከጠላት ከውስጥም ከውጭም ጠላቶች እንድንጠብቅ እንዲደግፉን ህዝብ ለህዝቡ አስተላልፋለሁ።
የኢትዮጵያ ህዝብ ከዚህ ቀደም ሲያደርግ እንደነበረው ሁሉ የሀገር መከላከያ ሰራዊት እያከናወነ የሚገኘውን ሀገር የማስቀጠል የህልውና ትግል እንዲደግፍ ጥሪያቸውን አስተላልፈዋል።